ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች እንዴት ሰነበታችሁ? አልሐምዱሊላህ። ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። ከዚህ በፊት ስናይ የነበረው እንግዲህ ከኢስላምን መኖር በሚል ርዕስ ኢስላምን ለመኖር ከኢማን መጀመር አለብን ወይም አርካኑል ኢማንን በደንብ ማወቅና መተግበር አለብን ብለን አርካኑል ኢማንን ስንዘረዝር ነበር የቆየ ነው። ዛሬ ኢንሻአላህ የመጨረሻውን ወይም ስድስተኛውን የኢማን መሰረት በቀዳና ቀደር ማመን የሚለውን የምናይ ይሆናል ኢንሻአላህ። አምስቱን እንግዲህ በደንብ ዘርዝረናል፣ አይተናል። ዛሬ ቀዳና ቀደር ምን ማለት ነው፣ እንዴት ነው ማመን ያለብን የሚለውን አይተን ወደ መዝጊያ ፕሮግራማችን እንሄዳለን ኢንሻአላህ።
ኢንሻአላህ። ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ኢንሻአላህ የቀዳና ቀደር ማለት ከኢማን መሰረቶች ውስጥ ስድስተኛው ነው። ምንድን ነው ቀዳና ቀደር የሚለውን ትርጉም በምናይበት ሰዓት ብዙ ጊዜ ዑለማዎች አንዳንዶቹ ሁለቱም እንደ አንድ ነው፣ ቀዳም ቀደር የምንለው ነገር ይላሉ። እና የአላህ ውሳኔና የአላህ ችሎታ ማለት ነው እንደ ትርጉም በትርጉም ደረጃ ስንወስደው። ግን በምንድን ነው አሁን ትርጉሙን የምንረዳው? የአላህ ሱብሓነሁ ወተዓላን ስሞችን ማመን ጋር ነው የሚያያዘው። የአላህ ሱብሓነሁ ወተዓላ ስሞችና ሲፋዎች ላይ ምን ምን የሚለው አለ? ዒልሙ አለ፣ ቁድራው አለ፣ ኢራዳው አለ። እነዚህ ሶስቱን ነገሮች የያዘ ነው። አላህ ሱብሓነሁ ወተዓላ ሁሉም ነገር እንደሚሆን ከመጀመሪያ ጀምሮ ያውቃል። ሁላችንም እኩል ያውቀናል። አደም መጀመሪያ ስለተፈጠረ አደም ብቻውን አይደለም የሚያውቀው፣ እኔም በኋላ አይደለም የሚያውቀኝ። ሁሉንም አላህ ሱብሓነሁ ወተዓላ ያውቃል። መጀመሪያ ኋላ ምናምን ሳይል ማለት ነው። ዒልሙ ሁሉን ነገር እንደሚከሰትም ያውቃል፣ እንደሚደረግም ያውቃል። እንደገና ደግሞ እነዛ ነገሮች ያለሱ ፍላጎት የሚደረጉ አይደሉም። ሁሉም በአላህ ሱብሓነሁ ወተዓላ ፍላጎት ናቸው የሚደረጉት የሚለውን ነገር ማመን ነው። እንደገና አላህ ሱብሓነሁ ወተዓላ ቁድራውን ደግሞ ችሎታውን ሁሉም ነገር እነዚህ ሁሉ የሚደረጉን ሁሉን ወቱእሚነ ቢልቀድሪ ኸይሪሂ ሁሉም ሚነላሂ ተዓላ ነው አይደል? ሁሉም ከአላህ ናቸው፣ የአላህ ናቸው። ሁሉም የሚደረገውም አድራጊውም ተደራጊውም ነገሮች ሁሉ ሁሉም የአላህ ናቸው የሚለውን ነገር ማመን ነው የሚይዘው። እና እዚህ ላይ ያው እምነቱ ምንድን ነው? አላህ ሱብሓነሁ ወተዓላ ሁሉን ነገር ያውቃል፣ እንደሚከሰት ያውቃል። አላህ ነው ሁሉም የሚያደርገው። የአላህ ሱብሓነሁ ወተዓላ መሺአ ከሌለው፣ አላህ ካላሻው በስተቀር ምንም ነገር ሊሆን አይችልም። ሁሉም ነገር የሚደረገው በአላህ ሱብሓነሁ ወተዓላ ፍላጎት እንጂ ከአላህ ሱብሓነሁ ወተዓላ እውቀትና ፍላጎት ውጪ የሚደረግ ነገር የለም። የሚያደርገው ሁሉን ነገር አድራጊ አላህ ነው የሚለውን ነገር ነው የሚያሳየን። ወደፊት እንደሚከሰት አላህ ሱብሓነሁ ወተዓላ ያውቃል። በሱ ችሎታ የአላህ ቁድራ ነው፣ የአላህ ፍላጎት ነው። እነዚህ ነገር የሚሉትን ነገር እናያለን። እና አላህ ሱብሓነሁ ወተዓላ ቁርአን ላይ ይለናል ወሁወ ዐላ ኩሊ ሸይን ቀዲር፣ ሁሉን ነገር ለማድረግ አላህ ይችላል፣ ችሎታውን ያሳይ። ወሁወ ቢኩሊ ሸይን ዓሊም፣ ሁሉንም ነገር የፊቱን የኋላ የወደፊቱን ሁሉንም ነገር ያውቃል። እንደገና ደግሞ ፈዓሉን ሊማ ዩሪድ፣ የሚፈልገውን ደግሞ አድራጊ ነው። ወይ እንዲህ ባላደርግ ኖሮ እንዲህ አይደርስብኝም ነበር፣ እንዲህ ብል ኖሮ፣ እንዲህ ባወጣ ኖሮ ምናምን የሚባል ነገር የለም። ምንም ብታደርጊም ባታደርጊም አላህ እንደሚሆንም ያውቀዋል። የሚያደርገውም አላህ ነው። መደረጉ መሆኑም አይቀርም ያንን ነገር የሚለውን ትርጉም ነው የሚሰጠን በትርጉም ደረጃ። እና እንዴት ነው ደግሞ እምነታችን ከምን አንጻር ነው የሚታየው? ስለ እምነቱ ደግሞ ኢንሻአላህ ያው
ምድር ላይ የሚከሰተው ማንኛውም ነገር በአላህ እውቅና ስር ነው፣ በአላህ ቁጥጥር ስር ነው። ማለት ሰበብ አድራሾች ነን እኛ የምንሆነው። ሁሉ ነገር አላህ ቀድሞ ያወቀውና የጻፈው ነገር ነው የሚከሰተው። ስለዚህ ማመን አለብን ነው በዚህ ነገር። በቃ ምንም ነገር ቢሆን የሚከሰተው ነገር በህይወታችን ላይ ይሄ አላህ የጻፈውና የቀደረው ነገር ነው።
ሁሉም የሚከሰተው
ስለዚህ
ኪፉዬ ከማወቅ ብቻ ከዛ ከቀደር ነገር ውጭ ደግሞ አላህ ሱብሓነሁ ወተዓላ ጭራሽ እነዛ ሁሉ ደግሞ ማወቅ ብቻም አይደለም መከሰትም አይደለም ተጽፈዋል። ሁሉን ቀለምን ጻፊ ምን ልጻፍ ከተፈጠረ ከመጀመሪያ ጀምሮ እስከ መጨረሻ የሚደረገውን ነገር ሁሉ ጻፊ ተብላ ሁሉም ተጽፋለች። ሩፊዐቲል አቅላም ወጀፈት ሱሑፍ፣ ቀለሙም ተነስተዋል፣ የተጻፈውም ነገር ደርቋል። ማወቅ ብቻም ሳይሆን የታወቀው ነገር ደግሞ ጭራሽ ተከትቦ የተቀመጠ ነው።
ተከትቦ
ይህንን ነው ማመን ያለብን። በቃ ሁሉም ወይ ይሄ ደረሰብኝ ወይ አላህ በፊትም የቀደረው ነው በፊትም ያሰበው ነው እያለን የምንለው
ህይወትሽን ሰላማዊ በሆነ መንገድ ዱንያ ላይ ራሱ በሰላም ለመምራት እኮ ይሄ ኢማን በጣም ወሳኝ ነው። አላህ በህይወትሽ ላይ በቃ ማለት እሱ የወሰነው ነገር ነው የሚሆነው የሚለውን ነገር ስታምኚ ተረጋግተሽ ደስተኛ ሆነሽ ትኖሪያለሽ። ማለት በቃ እንዲህ አድርጌ በነበር ኖሮ፣ እንደዚህ ቢሆን ኖሮ ምናምን የሚሉትን ለው እንዲህ ቢሆን የሚሉትን ቃላቶች ትተይና በቃ የተወሰነው ነገር ጥሩም ከሆነ ታመሰግኛለሽ፣ መጥፎም ከሆነ በቃ አላህ ያለው ነው የሚሆነው፣ ለአላሁ ኸይር ጥሩ ሊሆን ይችላል ብለሽ ደስ ብሎሽ እንድታልፊ መሰረት የሆነ የኢማን ክፍል ነው። እንግዲህ
ቢስሚላህ ኪፉዬ ያልሽው ኢማን ቢልቀደር ውስጥ ቢቀዳ ወልቀደር ውስጥ የሚገባ ማለት ነው።
ምን ያህል ነው እምነታችን፣ በምን ልክ ነው የምንቀበለው የሚለው ጉዳይ ነው። አሁን ኸይሪያዬ ቀዳ ቀደር ምንድን ነው አላህ ጋር ያለውን ነገር አየችልን። የአላህ ውሳኔ ነው፣ አፈጻጸሙ ነው እያየን ያለ ነው። በፈለገው አይነት እሱ ሁሉንም ያውቋል። በፈለገው አይነት በፈለገው ጊዜ ያደርጋል። ለእኛ ነው ሲከሰት አዲስ የሚሆነው እንጂ ሁሉ ነገር ያበቃለት ያለቀ ጉዳይ ነው። ያው ዱዓ የሚቀይረው ምናምን የምንላቸው ነገሮች ይኖራሉና አላህ ሱብሓነሁ ወተዓላ ሲነግረን ሁሉ ነገር ላይ የአላህ ውሳኔ እንዳለበት፣ እዛ ቀዳ የሚለው በተለያየ ትርጓሜው ስናየው አፈጻጸሙ ነው እንኳን ብንል፣ ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ በቃ በእኛ ውሳኔ ፈጠር ነው ሁሉ ነገር አለ አላህ። ስለዚህ ሁሉ ነገር ሲከሰት ለእኛ አዲስ ቢሆንብንም የአላህ ውሳኔ ነው። አላህ ሱብሓነሁ ወተዓላ ደግሞ እንዲከሰቱ የሚያደርጋቸው በሀያታችን ላይ የሚፈጸሙ ማንኛውም ነገሮች ኸይሪሂ ወሸሪሂ ነው አይደል? ለእኛ ስናየው ኸይር የሚመስሉ ነገሮች ሳይሆኑ ሲቀሩ የምንበሳጭባቸው፣ ውስጣቸው ግን ጥሩ ያልሆኑ አላህ የሚያስወግድሉን ነገሮች ይኖራሉ። ለእኛ ኸይር የመሰለን ሸር የመሰለን አላህ ደግሞ ሲፈጽምብን ያ ነገር እንዲከሰት ሲያደርገው ውስጡ ኸይር ያለበት ብዙ ነገር አለ። ቁርአኑ የሚያመላክተን ነገር ስላለ ነው። بعد أعوذ بالله من الشيطان الرجيم وعسى أن تكرهوا شيئا وهو خير لكم ይላል። የሆነች ነገር ትጠላላችሁ፣ ተክረሁሁ በቃ እንደው ባልሆነ ለምን ሆነ ብለሽ መጥፎ side ኡ ብቻ መጥፎ ነገሩ ብቻ የሚነበብሽ፣
ማትፈልጊው ነገር ሲከሰት ትጠይዋለሽ።
ባንቺ ሳቤ መጥፎ ነገር ነው ብለሽ ያሰብሽው የምትጠዩ ነገር አለ። አላህ ግን ምን ይላል? እንደገና ደግሞ وعسى أن تحبوا شيئا فهو خير لكم፣ በተቃራኒው ማለት ነው። እናንተ የጠላችሁት ነገር ግን ደግሞ ኸይር የሆነ ነገር፣ እናንተ ደግሞ የወደዳችሁት ግን ደግሞ ሸር የሆነ ነገር አለ። የሆነ ነገር ትጠሉታላችሁ፣ ከበስተጀርባው ኸይር አለ። የሆነ ነገር ትወዱታላችሁ፣ በተቃራኒው ሸር የሚሆን ነገር አለ። ስለዚህ ሁለቱ ነገሮች ምንድን ነው የሚያስይዘን ብትይ፣ እነዚህ ሁለቱ ነገሮች ሸር የምንላቸው ኸይራ የምንላቸው በእኛ ሚዛን፣ በእኛ የእይታ ድክመት፣ በእኛ የእውቀት ድክመት ነው እንጂ ሁለቱም በተቃራኒ ሊሆኑ ይችላሉ። ኸይር ነው ያለው ነገር ሸር ሊሆን ይችላል። ሸር ነው ያለው ነገር ደግሞ ሸር ነው ብለን ምርር ያለን የጠላነው ነገር ኸይር ሊሆን ይችላል። ስለዚህ ሁለቱ ነገሮች በደንብ መታየት አለባቸውና ምንድነው አተሩ ምልክቱ ምንድነው የሚሆነው ነገር ብለን ስናየው ደግሞ አንድ ሰው በአላህ ውሳኔ ካመነ ኸይርም ሸርም ሲመጣበት አመስጋኝ ነው የሚሆነው። የኢማናችን ልክ ነው የሚወስነው። በቃ ኢማናችንም መፈተኛ ናቸው አይደል? ኸይርም ሲመጣ ሸርም ሲመጣ ኢማን የሚታይበት ነው። በጣም አዝኖ ተበሳጭቶ የሆነ እርምጃ የሚወስድ ሰው በቃ በአላህ ውሳኔ ያለው እምነት የሳሳ የላላ ነው። የሆነ ነገር ደግሞ አቀባበላችን ነው የሚወስነውና በእነዚህ ነገሮች ስናምንና አላህ በሚፈልግ መልኩ ሲሆን በዱንያ ላይ ቅድም ኪፉዬ እንዳልሽው በጣም ተስፈኞች እንሆናለን። ተስፋ አይቆረጥም። በቃ የሆነ ሰው ይታክት ይደክም ይደክም ይደክምና ይሄ ድካም የአላህ ውሳኔ ነው፣ ኢንሻአላህ ደግሞ ከበስተጀርባው ኸይር ይኖር ይሆናል ብሎ ሲያስብ ተስፈኛ ይሆናል። ሌላው ደግሞ መልካም ነገር ይሰራና የቀዳ ወልቀደር ማመን ይሄ ነገር መልካም የሰራሁት እኮ አላህ ስለወሰነው ነው ሲል ምን ይፈጠር? አይኮራም።
በራሱ ጉልበት እንደሰራ።
አዎ፣ ለኢማናችን ወሳኝ ነገር ነው። አንዱ የኢማን ክፍል ነው አይደለ? በቀዳ ወልቀደር ማመን አንዱ እሱ ነው። ኢማናችን የሚጠየቅበት ነገር ነው። የኢማን አንዱ መስፈርት መሟላት ያለበት ነው። ሌላ አኼራ ላይ የሚያስመነዳ ነው። ዱንያ ላይ ስናየው ግን ተስፈኛና የማይደክም ሲሰራ ደግሞ የማይኩራራ ያደርገዋል በአላህ ውሳኔ። ይህን ስንል ግን ዝም ብለን ቁጭ ብለን የአላህ ውሳኔው አየዋለሁ በቃ ድሃ ከሆንኩም ድሃ ሆናለሁ። በነገራችን ላይ ዒባዳ ጋር ስንመጣ ነው እንጂ የዱንያ ነገር ይሄ የምንጠቃቀማቸው ነገሮች ላይ ቀዳ ወልቀደር እንትን አንልም። የሆነ ነገር እኮ ውሳኔ ልክ ሰይድና ዑመር እንዳሉት አይነት ነው የሚሆነው። ከአላህ ውሳኔ ወደ ውሳኔው ነው የምትንቀሳቀሽው። አንዳንድ ጊዜ ይሄ የዱንያ ጉዳዮች ለምሳሌ ከስብ፣ የሆነ ሰው ቁጭ ስል በቃ አላህ ይረዝቀኛል ብሎ ይቀመጣል። አሁን ሱቄ አርፍጄ ብከፍትም ችግር የለም አላህ የወሰነው ነው የሚሆን ይላል። እቃ ተጭኖ ሲመጣ መጠንቀቅ ባለበት መልኩ መሄድ ባለበት መልኩ መጠበቅ ያለበት procedure ጠብቆ ነው አይደለም የሚያመላልሰው። Import export ሲደረግ አይ በቃ የአላህ ውሳኔ ነው ብሎ ተዝረክርኮ ይጠብቃል። የአኺራ ጉዳይ ላይ ግን ይሄ አይታይብንም። እዚህ ያሳየነው ነገር ዒባዳም ላይ ማሳየት አለብን። አላህ ኢንሻአላህ እንደዚህ ያደርገኛል ብሎ ሰበቡ ማድረስ አለበት።
ሰበቡን ማድረስ
ከቀዳእ ወልቀደር ጋር አይጋጭም ሰበብ ማድረስ።
የአላህን እኮ ደግሞ ማንነትም እኮ በደንብ የምትረጅበት ነው። አንቺ እናትሽ የፈለገ አይነት ነገር በአንቺ ህይወት ላይ ብታደርግብሽ፣ ብትገርፍሽ፣ ብትቆነጥጥሽ፣ የሆነ ነገር ብትከለክልሽ ለአንቺ መጥፎ አስባ አይደለም ያንን ነገር የምታደርገው አይደለም። በቃ ለልጇ የሆነ ጥሩ ነገር እሷ የሚታያት ለወደፊት የሚጠቅማት ነገር ነው ብላ ነው ያን ነገር የምታደርገው።
ፈሊላሂ መሰሉ ለአዕላ።
አላህ ሱብሓነሁ ወተዓላ ከእናታችንም ከኛም ከማንም የበለጠ የሚያዝንልን የሚወደን ጌታ በእኛ ላይ መጥፎን የሆነ ማለት ከበስተጀርባው ኸይር የሌለውን ነገር አያደርግብንም። Maybe ዱንያ ላይ ላይሆን ይችላል ያን ነገር የምናገኘው፣ ግን ሰብር ካደረግሽ አላህን ካመሰገንሽበት አኼራ ላይ እሾህ እንኳን ወቅቶት እኮ ኢሕቲሳብ ካደረገ በዛች ይመነዳል ነው አይደል የተባለው። እንኳን ከባባድ ሙሲባ ይቅርና ማለት ነው። ስለዚህ በዚህ ነገር ሰብር አድርጌ አኼራ ሊመነዳኝ ሊሆን ይችላል፣ ወይ ደግሞ ይሄን ነገር መከልከሌ ዱንያ ላይም ሌላ ኸይር ሊያመጣልኝ ይችላል ብለን በደንብ ልናስተውለው ይገባናል። እናታችንን ከምናስባት የበለጠ ምንም የሚወዳደሩ አይደሉም። አይደለም እንዴ? አላህና ምንም ምሳሌ የለውም ለአላህ። በደንብ እሱን ብናውቀው በደንብ ብንረዳው ይሄን የቀዳና ቀደርን ውጤትን በደንብ እናምንበት ነበር። እኛ ማለት ወደ ህይወታችን በደንብ ማምጣት እንችላለን ብዬ አስባለሁኝ።
እና እንደ እንትን ስታስቢ አላህ ሱብሓነሁ ወተዓላ የሚወስነው ውሳኔ ሁሉ ደግሞ ምርጡ መሆኑን ማመን አለብሽ። ዋናው ነገር ቀዳውል ቀደር ላይ የምንይዘው ነገር ሪዳ አላህ ነው። ሙሲባን ቢደርስብሽ የፈለገውን ያህል ሙሲባ ቢደርስብሽ በቃ ደስ ብሎሽ ልትቀበዩ፣ ኸይርም ሲደርስብን ደግሞ ሲደርስልን ስናገኝ ደስ ብሎ እንድንቀበለው። ይሄ ቀዳውል ቀደር ላይ አሁን ብዙ ጊዜ ሰዎች የሆነ ነገር ሲጠፋብሽ ምን አድርገሽ ነበር ይሆን፣ ምን ሰርተሽ ነበር ይሆን፣ ምን አድርጓል ምናምን ብሎ ወደኋላ የሚታሰቡ እሳቤዎች አሉ። ይሄ አንዳንዴ ከቀዳውል ቀደር ጋር ይጋጫል። እርግጥ አንዳንድ ጊዜ ዱንያ ላይ የሚከሰትብሽ አለ። አባትሽን በጣም ከዞለምሽ ከነበረ ልጆች ይዞልሙሻል። እንዲህ እንዲህ አይነት ነገር ዱንያ ላይ መልስ የምታገኝባቸው ቅጣቶች ከመኖራቸው ጋር ግን ቀዳውል ቀደር ነው እንጂ የሚሆነው መኪና ወይ ሲሰረቅብሽ ምናምን ነገር ወይኔ ምን አድርጎ ነበር ይሆን፣ የሰው ነገር ምን ብሎበት ይሆን የሆነ እንዲህ የሚባል ነገሮችን ያጠፋል። አላህ ስለወሰነው ነው ትያለሽና ኩለማ ፈዓለል ጀሊል ፈሁወ ጀሚል፣ አላህ ሱብሓነሁ ወተዓላ የሚያደርገው ሁሉ ከሁሉም ነገር ምርጥ የሚያምር ነገር ነው ብለን መቀበል ማመን አለባት። ጌታዬ በቃ ይሄና ወደጄ ተቀብዬዋለሁ ብለን።
የሆነ ቂሳ አለ አይደል? ከዚህ ጋር የተያያዘ ቢወራ እንደ ምሳሌ መቅረብ የሚችል የሆነ ንጉስ ነበር ይባላል እና አገልጋይ አለው። አገልጋዩ ምንም ነገር ሲፈጠር ለአለሁ ኸይር ይለዋል። በቃ ይሄ ኸይር ነገር ይኖርበታል ይለዋል። ምንም ነገር ሲከሰት ማለት ነው። በቃ ለአለሁ ኸይር ይላል እና አንዴ ንጉስ የሆነ ነገር ጣቱን ቆረጠውና ለአለሁ ኸይር አለው። ለአለሁ ኸይር ተናደደ በጣም ንጉሱና እንትን አደረገው፣ ወስዶ እስር ቤት ከተተው። ልክ እስር ቤትም ሲከተው ለአለሁ ኸይር አለው፣ ሲታሰርም ማለት ነው። ከዛ እስር ቤት አስገባውና ያ ንጉስ ለአደን ይወጣል ሌሎች ሰዎችን ይዞ ሲሄድና የሆነ ቦታ ሲደርስ በአጋጣሚ እነዚህ ጣዖት አምላኪያንን ያገኙና ያ የወጣበት ወቅት ምንድን ነው ይሄ መስዋዕት የሚያቀርቡበት ወቅት ነበር እና ሰው ነበር የሚያርዱት የነበረው። ያን ንጉስ ይይዙታል ሊያርዱት ማለት ነው። ከዛ ወስደው ሊያርዱት መጀመሪያ ግን መፈተሽ አለበት፣ የሚታረደው ነገር ከእንከን የጸዳ መሆን አለበት ብለው ሲፈትሹት ጣቱ ቆራጣ ነው። ከዛ ይሄማ አይሆንም ለኛ ብለው ይለቁትና ይመለሳል ወደ ቤቱ። ከዛ ይሄድና እንትኑን ይነግረዋል ታሪኩንና ይህ ለአላሁ ኸይር ያልኩህ እኔ አብሬ ሂጄ ቢሆን ኖሮ ባታስረኝ ኖሮ አንተን ትተው እኔን ነበር የሚያርዱት የነበር ይላል። እና ትምህርት የሚሰጠን ታሪክ ነው።
ተፋዑሉም ነው አይደል? ደግሞ አላህ ባሪያዬ በጠረጠረኝ ቦታ ያገኘኛልም እዚህ ውስጥ ታያለሽ።
እንደዚህ አድርገሽ ነው ማመን ያለብሽ። በቃ በህይወትሽ ላይ ምንም ነገር ሲከሰት ቀደረ አላሁ ማሻ ፈዓል አይደል? በቃ ቀደረ አላሁ ማሻ ፈዓል ኸይር አለው ብለሽ ኢንሻአላህ።
አላህ ይወፍቀን።
ይሄ ብዙዎቻችን የሚከብደን ኢማን ይመስለኛል። በቃ እንዲህ አድርጌ በነበር፣ እንዲህ ሆኖ በነበር፣ እንደዚህ በነበር አትበሉ፣ ለው አትበሉ። ለው እንዲህ ሆኖ በነበር ማለት ለሸይጣን በር ይከፍታል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የሚመጣብሽን ጥሩም ሆነ መጥፎም ነገር አልሐምዱሊላህ ረብል ዓለሚን ብለሽ መቀበል ይኖርብሻል ነው እንግዲህ concept ኡ።
እዚህ ጋር በተያያዘ አንድ ነገር ማለት የምፈልገው ምንድን ነው፣ ይሄ ቀዳውል ቀደር ጋር ብዙ ጊዜ ሰዎች ሲሳነፉ ማለት ነው ድሮብኝ ነው አላህ ያግራልኛ ምን ነገር አለ። ልክ ደም ሀስንዬ እንዳለችው ዱንያ ጉዳይ ላይ እንደዚህ አንልም። እንደው አላህ ስላልረዘቀኝ ነው ምናምን የሌላ ስፋት ማይሞክር የለም። እና አላህ ሱብሓነሁ ወተዓላ ምን ይላል? ይሄ ምርጫና አላህ ከምርጫ ውጭ የሆኑ ነገሮች አሉ። በቃ ያላህ ወሰን ነው፣ ምንም ማድረግ ማትችይው አንቺ ኢትዮጵያ የሆነች መፈጠርሽ ምንም ማድረግ የምትችይው ነገር አይደለም። ይህ ግን ኸይርና ሸረኛ ለመሆን አላህ ሱብሓነሁ ወተዓላ ያውቀዋል፣ ሁሉን ነገር ጽፎታል። በሱ ፍላጎት ነው የሚሆነው እንጂ ፈለማ ዛጉ አዛገ አላሁ ቁሉበሁም፣ እራሳቸው ሲደርቁ አላህ ሱብሓነሁ ወተዓላ የበለጠ ያደርጋቸዋል ነው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ያ ይድለቅናቸው የሚመቹ ሰዎች ማን ናቸው? ከታገልሽ ነው እንጂ ውይ አላህ ቀድሮ ቢሆን ልጅ ካጣጣሽ አይደለም። ቀድሞ አዛገ አላሁ ቁሉበሁም፣
ቀድሞም ዝጎ ነበር ቀልባቸው፣ ዝገትን ጨመረላቸው።
እንደገና ደግሞ የሆነ አንዳንድ ነገሮች ላይ የሚያጠም ወማ ዩዲሉ ቢሂ ኢለል ፋሲቂን፣ በዚህ እኮ የሚጠም ማንም የለም፣ በዚህ የሚክድ ማንም የለም ፋሲቅ ቢሆን እንጂ። መጀመሪያም ፍስቅና ከሱ ያመጣው ምርጫው ፍስቅና ሆኖ ነው ያሰውዬ። መዛግ ፍስቅናው ሲሆን ነው፣ ቀልቡን ማድረቅ የራሱ ፍላጎት ምርጫው ሲሆን ነው አላህ ዝገትን የሚጨምርለት እንጂ አላህ ሱብሓነሁ ወተዓላ ማንንም የጀነት ስራ እንዲሰራ የምናምን ስራ የሚያስገድደው አይደለም። ግን የተከተበለት
ምርጫ ተሰጥቶናል። 100% ምርጫ በዛ በመረጥነው መንገድ መጓዝ እንችላለን ነው ማለት አይተነዋል።
ተሰጥቶናል። ይሄንን
ከዚህ በፊት ባሉት ፕሮግራሞቻችን የጀነት መንገድ፣ የጀሃነም መንገድ አላህ ግልጽ አድርጎ አስቀምጦልሻል። በዚህ መንገድ ከተጓዝሽ መጨረሻሽ ጀነት ነው። በዚህ ከሄድሽ ደግሞ አላህ ይጠብቀን መጨረሻሽ ጀሃነም ነው። ምልክቶቹን አካሄዱን ሁሉን አብራርቶልሻል። ግን አላህ ማንንም አስገድዶ የጀነት መንገድ ላይ አያስቀምጥም። ማንንም አስገድዶ የጀሃነም መንገድ ላይ አያደርግም። በምርጫችን ነው የምንጓዘው። እንግዲህ ምርጫችንን ጀነት ከሆነ የጀነቱን መንገድ እንጓዛለን። ምርጫችን ጀሃነም ከሆነ ደግሞ የእሱን መንገድ እንጓዛለን ማለት ነው። እንግዲህ በአጠቃላይ ቀዳና ቀደር አጠቃላይ እንትኑ ይሄንን ይመስላል። እረፍት እናድርግና ከእረፍት በኋላ ተመልሰን እንመጣለን። ተመልካቾቻችን አብራችሁን ቆዩ። ተመልካቾቻችን ተመልሰን መተናል። ከረፍት በፊት ስናይ የነበረው ስድስተኛውን የኢማን መሰረት በቀዳና ቀደር ማመን የሚለውን ነበር። እንግዲህ አጠቃላይ አስተሳሰቡ ምን ይመስላል፣ እንዴት ነው ማመን ያለብን የሚለውን አይተናል። በህይወታችን ላይ ምንም ነገር ቢከሰት ይሄ አላህ የወሰነው ነው ብለን ደስተኛ ሆነን መቀበል እንዳለብንና ሁሉ ነገር የሚሆነው ደግሞ ቀድሞ የተጻፈና አላህ ያለው ነገር መሆኑን እንዲሁም ምንሰራቸው ስራዎች በምርጫችን እንደምንሰራቸው አይተን ነበር። እንግዲህ የኢማን መሰረቶችን ዘርዝረን ጨርሰናል። አሁን ደግሞ የምናየው ኢንሻአላህ ኢማናችን እንዴት እንጨምር የሚለው ነው። ምናልባት ተመልካቾቻችን የሚያስታውሱ ከነበር በአላህ ማመን የሚለውን ስንጀምር አተሩል ኢማን ወይም የኢማን ፍሬዎች ምንድን ናቸው ብለን ዝርዝር አድርገን አይተን ነበረ። ማለት በአላህ ስናመን ወይም ኢማናችን የተሟላና የተስተካከለ ሲሆን በህይወታችን ላይ የሚመጡት አተሮቹ ፍሬዎቹ እኚህ ናቸው ብለን በደንብ ዘርዝረን አይተናል። ኢማን ደግሞ የሚባለው ነገር አቂዳ የሚባለው ነገር በህይወታችን ላይ ምን ያህል ትልቅ ቦታ እንዳለው አስፈላጊ የሆነ ነገር እንደሆነም ተነጋግረናል። እንግዲህ ይህን ያህል ከባድ የሆነ ነገር በጣም ትልቅ አስፈልጎት ያለውን ነገር ኢማናችን እንዴት እንጨምረው የሚለውን ደግሞ ኢንሻአላህ አሁን የምናየው ይሆናል። እንግዲህ ኢማን የሚጨምር የሚቀንስ ነገር ነው። በተለይ እኛ ደካሞች ነን። አንዳንዴ ኢማናችን ከፍ ይላል፣ አንዳንዴ ደግሞ በጣም ዝቅ ይላል እና ንቁ ሆነን መከታተል ይኖርብናል። ያው ኢማን ቀልባችን ላይ ነው ያለው። ቀልባችን ቦታዋ ቀልብ ላይ ናት። ቀልብ ላይ ያለችው ኢማን ደግሞ ተግባሮቻችን ያረጋግጡታል ነው ሐዲሱም እንደሚለን እና ኢማናችንን እየፈተሽን ቀልባችንን ንቁ ሆነን እየተከታተልን ዝቅ ስትልብን ኢማናችን የሚጀድድልን ነገር የሚጨምርልን ነገር ልንተገብር ይገባናል። ጥሩ በሆነችበት ሰዓት ደግሞ የበለጠ በዛ ባለን energy ላይ ኸይር ስራዎችን ልናበዛ ይገባናል። ምናልባት ራሳችንን ለመፈተሽ የኢማን መጨመር ምልክቶች ምንድን ናቸው ብለሽ ብታይ አኼራን ሁሌ የምታስታውሺ ከሆነ፣ የምናስታውስ ከሆነ፣ ቀብርን የምናስታውስ ከሆነ፣ ሰላት ስንሰግድ ሰላታችን ውስጥ ኹሹዕ ካለን፣ እያንዳንዷ ሰላት ውስጥ የምናደርጋትን ነገር በጥንቃቄ አላህን እያስታወስን የምንሰራ ከሆነ፣ ቁርአን ስንቀራ ተፈኩር የምናደርግ ከሆነ፣ ጀነት ቦታ ላይ ሲደርስ ደስ የሚለን ከሆነ፣ የጀሃነም ቦታ የሚከፋን ከሆነ፣ ዒባዳ የሚያስደስተን ከሆነ፣ እንዲህ እንዲህ አይነት ኸይር ኸይር ነገሮች ላይ ቀልባችን ጥሩ feeling ካላት ኢማናችን ጨምሯል፣ ጥሩ ሁኔታ ላይ ነው ያለው ማለት እንችላለን። ምናልባት ደግሞ በተቃራኒው ኢባዳ ለመስራት ስትፈልጊ የሚይዝሽ ከሆነ፣ የምትሳነፊ ከሆነ፣ ከጀማዓ ሰላት ሰው የሚሳነፍ ከሆነ፣ ሐላሉ ከብዶት ሐራም ነገር የገራለት ከሆነ፣ እንደዚህ አይነት ነገር ራሳችንን መተሳሰብ ስናቆም፣ ለምሳሌ ምንም ስለ አኼራ ማታስቢ ከሆነ፣ ስለ ቀብር፣ ስለ ሂሳብ ማትጨነቂ ከሆነ ኢማንሽ ቀንሷል ማለት ነው። ስለዚህ በቶሎ ቀልባችንን ማከም ፈትሸን ማከም ይኖርብናል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የኢማን መገኛ ቀልብ ናት ብለናል አይደለ? ስለ ቀልብ ደግሞ ሲናገሩ ምን ብለዋል? በሰውነታችሁ ውስጥ አንዲት ቁራጭ ስጋ አለች። ያቺ ከተስተካከለች መላው ሰውነታችሁ ትስተካከላለች፣ ያቺ ከተበላሸች መላ ሰውነታችሁ ይበላሻል። ስለዚህ ይህችን ቀልባችንን ፈትሸን ኢማን የሚጨምሩልንን ነገሮች ልናደርግ ይገባናል ነው። ይሄን ያህል ካለን እንግዲህ ኢማን የሚጨምሩልን ነገሮች ምንድን ናቸው? ምን ምን ብናደርግ ኢማናችን ይጨምራል ወይም ኢማናችን ከፍ ሊል ይችላል ብንል መዘርዘር እንችላለን ብዙ ነገሮችን። ለምሳሌ ቁርአን መቅራት፣ በተደቡር ቁርአንን ብንቀራ፣ ሁሌ ዘወትር ቁርአንን የምንቀራ ከሆነ ኢማናችን ይጨምራል። በተለይ ተፍሲሩን እያነበብን እየተረዳን ተደቡር እያደረግን ብንቀራ ኢማናችን በደንብ ከፍ ማለት ይችላል። ዚክር የምናበዛ ከሆነ፣ ረሱል ሰለላሁ ዐለይሂ ወሰለም ስለ ዚክር ብዙ ነገሮች ነግረውናል። ዚክር የሚያደርግና የማያደርግ ሰው በህይወት እንዳለና እንደሞተው ሰው ነው ብለዋል። ለቀልብ ዚክር ልክ ለአሳ ውሃ እንደሚያስፈልገው ያህል ነው። አሳ ከውሃ ውስጥ ከወጣ ይሞታል። ቀልብም ዚክርን ካጣ ትሞታለች ብለዋል። ቀልባችን ሞተ ማለት ደግሞ ያው ኢማናችን ይቀንሳል ማለት ነው። ስለዚህ በደንብ ኢማናችን እንዲጨምር ከፈለግን ዚክርን ልናበዛ፣ ቁርአን ያው ዚክር ነው፣ በላጩ ዚክር ቁርአን ነው ተባብለናል አይደለም? ቁርአን ማዘውተር፣ ዚክርን ማዘውተር ኢማናችን እንዲጨምሩልን ከሚያደርጉት ነገሮች ናቸው። ምናልባት ሌሎችንም ብንጨምር ኸይር ይመስለኛል።
ኸይር፣ ቢስሚላህ ኪፉዬ። ያው ሁሉም ተያያዥነት አላቸው። ለምሳሌ ለይል እርቲቃ ያመጣል፣ በኢማን ከፍታን ያመጣልና ያው ለይል ውስጥ ቁርአን አለ፣ ዚክር አለ አይደለ? በጣም የተያያዙ ናቸው። እና ለረሱሉ ሰለላሁ ዐለይሂ ወሰለም መጀመሪያ ንቡዋው መጀመሪያ አካባቢ ካዘዛቸው ነገር አንዱ ለይል ነው። ያ አዩሀል ሙዘሚል ቁሚ ለይለ ኢላ ቀሊላ። ለነቢይነት ስብዕና፣ ካሁን በኋላ ለምናሸክምህ ኃላፊነት፣ ለዚህ ምድርን ለሚያስውብ ሪሳላ፣ ተራራ ሰማይ ምድር አልሸከም ላሉት ሪሳላ መዘጋጃ አድርጎት ነው አላህ ለይል የሚባለው ነገር። ይሄ ብቻ የቁርአን አያ ለይል እንዲሰገድ የሚያጓጓ የሚገፋፋ ነው። የሆነ ሰው ለትልቅ ነገር ሲታጭ የሚያደርገው ነገር ማለት ነው። በቃ የማንነት የከፍታ ጥግ ማለት ነው። ስለዚህ ያ አዩሀል ሙዘሚል፣ አንተ ተከናናቢው ተሸፋፋኙ ሆይ፣ ቁሚ ለይለ ኢላ ቀሊላ፣ ከሌሊቱን ጥቂትን እንጂ ብዙውን ቁም ማለት ነው። ለይሉን ስገደው አብዝተህ እያለ ነው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ ያላቸው ማለት ነው። ስለዚህ ይሄ ነው ረሱሉ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ያስቀመጡት ነገር፣ አቅረብ ማ የኩኑ ለዐብዱ ሚን ረቢሂ ፊ ጀውፊ ለይል ልአኺር፣ የመጨረሻው የሌሊት አንድ ሶስተኛ የምንለው ማለት ነው ሲቀረው የዛን ጊዜ ሰዓት ነው አላህ ጋር ባሪያ ቅርብ የሚሆነው። ፈኢን እስተጣዕተ አን ተኩነ ሚመን የዝኩሩላህ፣ ከቻልክ አላህ የሚያስታውሱ ሰዎች ጋር መሆን፣ ፈቲልከ ሰዓቱ ፈኩን፣ በቃ በዚህ ሰዓት ሁን ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ከ24 ሰዓት ሁሉ የተመረጠ ሰዓት ማለት ነው ለይል ሰላት። ስለዚህ አንዳንድ ጊዜ በጣም አክብደ ነው እናየዋለን አይደለ? ዝም ብሎ የሆነ ሰው ተማሪም ትምህርቱን የሚወድ የሚያጠና ጥሩ ተማሪ፣ ጥሩ ነጋዴ አይደል ሰው ብናይ የሆነ ሰዓት 10 ሰዓት ብትነሳ እኮ በጣም ቆንጆ አጥንተህ እንትን የምትልበት ሰዓት ነው። በጣም ቆንጆ ንግድ እንትን የምታደርግበት ሰዓት ነው። በዚህ ሰዓት እኮ ኦንላይን ላይ እንዲህ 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 ብትሰራ ቤትህ ቁጭ ብለህ እንዲህ እንዲህ ታገኛለህ ቢባል ሁላችንም ለቀላል ነው አይደል? አንደኛ የምንተኛበት ሰዓት የማስተካከል ጉዳይ ነው። ስለዚህ ለይል የሚባለው ነገር በጣም ከባድ ነውና ረሱሉ ሰለላሁ ዐለይሂ ወሰለም እቺህን ሰዓት እንግዲህ መሆን የምችለው አቅረብ ኢለላህ የምትሆነው አላህም የሚያስታውስህ የምታስታውሰውም ሰዓት፣ አላህ ሁሌ አይረሳንም አይደል? ግን የበለጠ አላህ የምታስታውስበት ሰዓት፣ ቅርብ የምትሆንበት ሰዓት ይሄ ነው ያሉ። እንደው 30 ደቂቃ እንኳን እንደምንም ያው በተደሩጅ ነው የሚለመደው አይደል? አላህ ለሁላችንም ይወፍቀን። ማታ ይሄንን አስበን በጊዜ መተኛት፣ ቀን የቻለ ሰው ትንሽ nap መውሰድ አይደለ? 10 ደቂቃ ዛሬ ብንነሳ ቀብለል ሱብሒ፣ ከዛ 20 ደቂቃ እያልን 30 ደቂቃ እያልን አላህ እንዳገራልን ብንሞክረው የከፍታ አንዱ እንትን ነው፣ ለተመረጡ ሰዎች የሚሰጥ አላህ ጋር ከፍ የምንልበት ነገር ነውና ይሄ ኢማንን የሚያጠናክርና ከፍ የሚያደርግ ነው ላይ ሰላም።
አላህ ይወፍቀን።
ሌላው እንግዲህ ስናያቸው በጣም ብዙ ኢባዳዎች አሉ፣ ኢማናችን ሊጨምርልን የሚችለው ኢባዳዎች ማለት ነው። ከነዛ ውስጥ አንዱ ሌላው በጣም ወደ አላህ ያቀርበናል፣ ኢማናችን ከፍ ያደርገዋል ብዬ ማስበው ጾም ነው። ጾም ጋር ስንመጣ በቃ ስትጾሚ አንቺ more እንትን ሰውነትሽም ይደክማል፣ ጾም ያጠፋለሽ፣ መጥፎ ነገር ከመናገር ትቆጠቢያለሽ። እንደ ሀዲሱ በሚለው ራሱ ቢያንስ የሻህዋ የስሜትን የንግግርንና የዚናን ምናምን ሻህዋን ይቀንሳል። በቃ የመጥፎ ነገርን ሻህዋ ይቀንሳልና እነዚህ ነገሮችን ቢያንስ በቃ በነጻ ታገኛቸዋለሽ ጾመኛ በመሆንሽ ብቻ። ከዛ ውጭ ደግሞ አላህ ሱብሓነሁ ወተዓላ ጋር ለመቃረብ ረሱል ሰለላሁ ዐለይሂ ወሰለም ላ መሲለ ለህ አሉ። ጾም እንደ ጾም ምንም የለም። በቃ ወደ አላህ ሱብሓነሁ ወተዓላ የሚያቃርብ ነገር እና እንደ አላህ ሱብሓነሁ ወተዓላ ራሱ الصوم لي وأنا أجزي به፣ ሁሉም በኒ አደም የሚሰራው ስራ ሁሉ ለራሱ ነው፣ አጅሩን ያገኘዋል። ግን ጾም ለእኔ ናት፣ እኔ እነዳዋለሁ ማለቱ ራሱ ለጾም ጋር አላህ ሱብሓነሁ ወተዓላ ጋር ያለውን ትስስር ታየዋለሽ። እና በጣም በተቻለ መጠን ጾም በቃ ምንም መሲል የለውም ስለተባለ ያንን ጾም ብንጾም በጾም ሰዓት ላይ ምላስሽ ይቆጠባል፣ ከሐራም ትቆጠቢያለሽ ማለት ነው። ዒባዳ ይገራልሻል፣ አዛኝ ትሆኛለሽ። እንደ ሰው ሲለምንም ረሃቡን ስለቀመስሹ መስጠት እንዲህ ነገር ጋር በጣም ስለሚያበረታታ ጾም አንዱ ኢማን የሚጨምር ነገር ነው። ሌላ በጣም ኢማን ይጨምራል ብዬ ማስበው ብዙ ጊዜ ወንዶች ጋር ሊሆን ይችላል፣ መስጂድ ጋር ቀልብ መንጠልጠል። መስጂድ ጋር ቀልብ መንጠልጠል ማለት መስጂድ ሰላት አዛን ሲል ሮጦ ሄዶ ሰግዶ መምጣት ምናምን አይደለም። አሁን ብዙ ሰው እየተሸወደ ያለው አዛን ሲል እነዚህ መስጊድ ፋቲሃቸው ስለሚረዝም ረጅም ቁርአን ስለሚቀሩ ምናምን ደርሳለሁ እያለ ፈታ ብሎ መሄድ አለ። ይሄ ግን በጣም ኢማን የሚጨምረው ወይም ደግሞ አላህ ሱብሓነሁ ወተዓላ የውመል ቂያማ ማለትም ቀልቡ መስጊድ ላይ ተንጠለጠለና አርሽ ጥላ ስር ከልልሃለሁ ምናምን የተባለው አዛን ሲል እየሮጠ የሚሄደው አይደለም። እሱም ማሻአላህ መስጂድ የሚመላለስን ሰው ኢማን አለው ብላችሁ መስክሩለት ተብሏል። ቤቱ የሚሰግድ ስንት አለ፣ አልሰግድም ያለም ይኖራል። ግን መስገዱ ጥሩ ሆኖ መሄዱ ላልቀረው ምን 10 ደቂቃ 15 ደቂቃ ቀደም ብለሽ ብትሄጂ ምንድን ታጫሽ? መሄድሽ እኮ አይቀርም ሄዶ ሄዶ እየሄደ በጣም ተጨማሪ የምታገኙ ከባድ ነገሮች ናቸው።
ተጨማሪ የምታገኙ ነገር ግን ብዙ
ለምን ረሱል ሰለላሁ ዐለይሂ ወሰለም መስጂድ ለሚቀመጥ ሰው፣ መስጂድ ላይ ቀልቡ ለተንጠለጠለ ሰው ልክ ዙሁርን ሰግዶ ሲወጣ አስር እመለሳለሁ ብሎ እመለሳለሁ እኮ ብሎ ቀልቡን አስቦ የሚወጣ ሰው፣ አዛን ከማለት በፊት ቀደም ብሎ ቁጭ ያለ፣ አዛንን ቁጭ ብሎ መጠበቁ፣ በዛ ሰዓት መላኢኮች የሚያደርጉለት ዱዓ፣ መላኢኮች ቀደም ብሎ ትንሽ ገብቶ ሰግዶ ሰላት እስኪሰገድ ቁጭ ብሎ በመጠበቁ ሰዓት ሰላት እስኪሰገድ ድረስ መላኢኮች ዱዓ ያደርጉለታል። መስጂዱ ላይ ቀልቡ በመንጠልጠሉ ደግሞ መላኢኮች ይመደባሉ፣ ሐሰተን ይመደቡለታል አሉ። ምናለ የስአሉን አንሁም ኢዛ ጋብ፣ በሚቀርበት ሰዓት የታለ ብለው የሚጠይቁ የመስጂድ ለመስጂድ ቀልቡ ለተንጠለጠለ ሰው፣ ወየዑዱነሁ ኢዛ መሪዱ፣ ሲታመሙ ደግሞ ይጠይቋቸዋል። እነዚህ እኛ አይታዩንም እንጂ መላኢኮቹ ታሞ ቤቱ ቢቀር ሄደው ይጠይቁታል። ወዩዒኑነሁም አላ ሐዋኢጅህም ብሏል ረሱል ላ ሰለም። ለምንድን ነው ከጉዳዮች ደግሞ ያግዟቸዋል። ታገዙ አይመስላቸውም፣ ግን ይሳካለታል። መላኢኮች አይታዩም መቼስ፣ ግን እዛም ሲገራለት እዛም ያግዙታል። ሀጃዎቹንም የዱንያ ሀጃዎቹንም የጉዳዮቹን ሁሉ ያግዙታል። እዛ ላይ ሲታመም ደግሞ መጥተው ዱዓ ያደርጉለታል፣ ይጠይቁታል። ማይታዩ መላኢኮች ማለት ነው። እና ይሄ ነገር በአብዛኛው ያው ወንዶች መስጂድ ስለሚሄዱ ወንዶች ጋር እናንጠለጥለዋለን። ግን እኛስ ብንሄድ
ብዙ ሰዎች አሉ እኮ አይደል? አዎ፣ መስጂድ አካባቢ አሁን በተለይ ቅርብ አካባቢ የሆኑ ሰዎች በቀላሉ እንደው ኢቃም ሲል ወጥተው ቢወጡ ከቤታቸው መድረስ የሚችሉ አሉ። ጀምአ እንደው የቤት ሀጃ እንኳን ቢይዛቸው ውጥት ብለው ሰግደው ምልስ ቢሉ እኮ ትልቅ ነገር ነው። ይሄ አይደለም? እንደ ወንዶቹ ቀድመው ባይገቡ ምን ባይሉ ልክ ኢቃም ሲል አዛን ሲል ውጥት ብለው ቢሄዱ ይችላሉ።
አዎ፣ ደግሞ ረሱል ላ ሰለም መስጂድ አትከልክሏቸው ሴቶቹን ያሉት እንዲሁ ለራሱ ሰጁ ኪፉዬ መስጂድ ሄደሽ ሰግደሽ ስታውቂ ማለት ነው። እቤት ስትሰግጂ ቶሎ ሰገድ ሰገድ አድርገሽ ወደ ሌላ ጉዳይ ትሄጃለሽ። መስጂድ ከሆነች ዚክሯን አድርገሽ ዱዓሽን አድርገሽ ሱናሽን ጨምረሽ እርክት ያለ ሰላት ነው። የጀማዓው ሰዋብ አለ።
ሰሓባዎችም እኮ አይተናል ሱብሒ ድረስ
ከኢማሞቹ ጋር ምናምን ሰግጂው አለ። ረዘም ያለ ቁርአን ይቀሩልሻል። ያን ሁሉ ጥቅም ታገኛለሽ። እና ብዙ ጊዜ ለወንዶች ነው ተብሎ እንዳንተወው እኛ ሴቶችም ከመሆን አንጻር ሴት ቀልባችን ቢንጠለጠል ያንን ቁጭ ባልንበት ያገኛል የተባለውን አጅር እኛ ማግኘታችን አይቀርም። መስጂድም ደግሞ አትከልክሏቸው ተብሏል። ተበረታቶ መስጂድ ስገዱ ብለሽ ባታበረታቸው አደቡን ጠብቆ ለሌላ ነገር መውጣታችን ደግሞ ለመርካቶ ለምኑ እየተወጣ አትውጡ እኮ ሲባል ቤት ለሁሉ ነገር ብንቀር ነበር።
አደቡን ጠብቆ
ለሌላ ጉዳይ ሁሉ ለሰርጉ ለምናምኑ ለሆኑ እንወጣለን። ለመስጂድ ጊዜ ግን ሴት ልጅ ቤት ነው መስጊድ ምናምን ነገር ብለን ወደታች ማድረጉ፣ አዎ ለሁሉ ነገር ከቤት ማትወጣን ሴት ለመስጂድ ብቻ ብለሽ አታወጫትም። ግን ለሁሉ ነገር እየወጣን የመስጂዱ ጋር ብቻ ሀዲሱን ተግባራዊ ማድረግ ብዙ ኸይሮች እንድናጣ ነው የሚያደርገን።
ኢንሻአላህ ምናልባት ሌላው ኢማናችን የሚጨምርልን ነገር ኸይር ስራ ማብዛት፣ ኸይር የተባለ ነገር በሙሉ ማለት ነው። ምንም ሳያመልጥሽ ባለፈው ሳምንት ፕሮግራማችን ላይ ብለናል አይደለ? ጎመን ዘር የምታክለው እንኳን ትመዘናለች ተብሏል ሚዛን ላይ። ምንም የምትናቅ ኸይር ስራ መኖር የለባትም እና ትንሽ ነው ትልቅ ነው ሳይንል ኸይር የተባለ ነገር ላይ ሁሉ ነይተን መስራታችን መገኘታችን ኢማናችን እንዲጨምር ያደርግልናልና ኢንሻአላህ እነዚህ ኸይር ነገሮች ላይ ዘወትር ብንገኝ ከመጥፎ ነገር ብንቆጠብና ብንርቅ ኢማናችን እንዲጨምርልን ሰበብ ይሆነናል።
የተወሰነ ነገር እንበልና ኢንሻአላህ ወደ እረፍት እንወጣለን። ተጨማሪ ሀሳቦች ካሉ ኢማናችንን ሊጨምርልን የሚችል።
ሌላው እንትን ነው፣ ይሄ ኸይር ኸይር ያልናቸው ሰዓቶች በላጭ በላጭ ሰዓቶችን መጠቀም። ለምሳሌ ከቀናቶች ጁምዓ አለ። ከጁምዓም ደግሞ ሰዓቱ አይታወቅም። አንዳንዴ ባዕደል ዓስር ምናምን የሚባል አለ። ፊ ወቅት ይሄ ኢማሙ ከሚንበር ሳይወርድ የዱዓም ሰዓት አለና ከወሮች ደግሞ ረመዳን አለ። እነዚህ የረጀብ የምንላቸው አሹራ እያልን የሚጾሙ የሙሐረም ምናምኖቹ ብቻ ሙናሰብ ሙናሰብ የሆኑ ቀኖችና ሰዓቶችን መጠቀም። ቅድም ለይል እንዳልነው አይደል? አላህ ሁል ጊዜ የሚሰጥ ነው አይደል? የለይሉን እንኳን ብናይ ሁል ጊዜ የሚያደርግ ነው። ግን ለይል ላይ ማን ነው ስጠኝ የሚለኝ? ማን ነው የሚጠራ የሚለኝ? ማን ነው የሚምረኝ? ያቺ ሰዓት በጣም ወሳኝ ሰዓት ስለሆነች እቺን ሰዓት መጠቀም፣ ጁምዓ መጠቀም፣ ረመዳን ደግሞ ኢንሻአላህ መጪው ረመዳን ነው መጠቀም፣ ሐረም ያለ ሰው ቦታውን መጠቀም እና ብቻ ምክንያቶችና ሰዓቶችን በደንብ በአግባቡ ነቅቶ መጠበቅ። ያልጾመ ሰው አፍጥር ሰዓት ላይ ዱዓ እንኳን ብንል ደግሞ ቀልብሽ አንዳንድ ቀን የሆነ ነገር አለ አይደል? መስጂድም ስትገቢ የሚሰማሽ ስሜት ብቻ አለማስመለጥ ነው ሁሉም። ትልቁ ነገር ግን ትልልቅ ቀናቶችና ትላልቅ ቦታዎች ለኸይር በጣም ወሳኝ ስለሆኑ እነሱን መጠቀም አላህ ጋር የበለጠ የሚያቀርቡን ዒባዳዎች የምናደርግባቸው ሰዓቶች ይሆናሉ።
ኢንሻአላህ ሰዓታችን አብቅቷል እያሉ ነው። እረፍት ውጡ እየተባለ ያለ ነው። ኢንሻአላህ እረፍት እንውጣና ተመልሰን እንመጣለን። ተመልካቾቻችን አብራችሁን ቆዩ። ተመልሰን መተናል። ተመልካቾቻችን ከእረፍት በፊት ስናይ የነበሩት ነጥቦች ኢማናችንን በምን እንጨምር ወይም ኢማናችንን ለመጨመር ምን ምን ነገሮችን ብናደርግ ይረዱናል የሚለውን እያየን ነበር። ምናልባት ያላለቀ ሀሳብ ካለ እሱን እንጨርስና ወደ ማጠቃለያው ፕሮግራማችን እንሄዳለን።
ኸይር ቢስሚላህ። አንዱ አላህ ጋር የምንቀርብበት ተፈኩር ነው፣ ማስተንተን፣ የሆነ ነገር ዝም ብሎ አለማለፍ። አላህ ሱብሓነሁ ወተዓላ የተለያየ ቁርአን አያ ብሎ ነግሮናል። ፈልየንዙሩ ልኢንሳኑ ሚማ ኹሊቅ ያለን፣ ወፊ አንፉሲኩም አፈላ ቱብሲሩን እያለ ብዙ የቁርአን አያዎች አሉና እንዲሁ ለማስታወስ ያህል ተፈኩር የሚባለው ነገር እንደውም በእድሜ ማለት በአመት የሚያስቀምጡት አሉ። ከሆነ ዒባዳ ከጾም ለይል ራሱ ዝም ብሎ ያለ ተፈኩር ከሚሰሩ ነገሮች ተፈኩር ብቻውን ከዒባዳዎች በአመታት የሚቆጠሩ ዒባዳዎች የተወሰነ ተፈኩር ማድረግ ሊበልጥ ይችላል ይላሉ። አላህ ጋር በጣም ስለሚያስተዋውቅ የአላህን ልቅና የአላህን ችሎታ ስለሚያሳየን ነው። እና ሰማይን ተመልከቷት የሚለን አላህ ለምንድን ነው? የራሳችሁን ነፍስ ወፊ አንፉሲኩም አፈላ ቱብሲሩን፣ እንደውም እኮ የግርምት ነው፣ ወደ ነፍሶቻቸው አትመለከቱም እንዴ እያለ ነው አላህ። እና በጣም ማስተንተን ማስተዋል ይፈልጋል። አላህ ሱብሓነሁ ወተዓላ ምድርንም ሰማይ ሁሉ የፈጠረውን ዝም ብሎ አይደለም። ረበና ማ ኸለቅተ ሀዛ ባጢላ የሚሉት የአላህ ምርጥ ባሪያዎች ለዚህ ነው። እና እያንዳንዱ ነገር ማስተንተን ማስተዋል፣ ራሳችንን ማየት ኢማናችን ከፍ እንዲል ያደርገዋል። እና ተፈኩር የሚባለው ነገር በጣም ትልቅ ቦታ ሊሰጠው የሚገባ ነገር።
ምንም ቅድመ ሁኔታ ደግሞ አይኖረውም አይደል? ተፈኩር ለማድረግ ማለት የተለየ ሳይንስ የለውም። በቃ የሆነን ነገር ስታይ
ተፈኩር ዒባዳ እንደሆነ አላህ ጋር መቃረቢያ ማሰብ ብቻ ነው የሚጠበቀው። ለምን ሁሉ ነገር ስታዩ ተፈኩር፣ ሰማይ፣ እጅሽ፣ እግርሽ፣ ጥፍርሽ እኮ ተፈኩር ካረግሽበት በጣም ኢማን የሚጨምር ነገር ነው።
ያው እንግዲህ ንቁ ሰው በእያንዳንዱ ሂደቱ ላይ የአላህን ታላቅነት የአላህን ተአምር በደንብ ማስተንተን ይችላል። ያን ማድረጋችን ኢማናችንን ይጨምርልናል ኢንሻአላህ። እንግዲህ እነዚህን ነገሮች ተጠቅመን ኢማናችንን ከፍ የምናደርግ አላህ ያድርገን። እንግዲህ በጣም ረዥም ጊዜ ወስዶብናል የኢማን መሰረቶችን ስንዘረዝርና አተሩን እንዲሁም ኢማናችንን በምን እንጨምር ስንል ያው ኢስላምን መኖር ነው ርዕሳችን እንዳይረሳ። ኢስላምን መኖር ብለን ከምን እንጀምራለን? አርካኑል ኢማን የኢማን መሰረቶችን ዝርዝር አድርገን እናይ ብለን ነው እስከ ዛሬ ድረስ ፕሮግራማችንን ስናቀርብ የነበረው። ኢንሻአላህ በሚቀጥለው ሌላ ርዕስ ነው ይዘን እንመጣው፣ ኢስላምን መኖር ስንል ምንን ማድረግ አለብን የሚለው። ለአሁኑ ግን እስከ ዛሬ ስናቀርብ የነበረውን ኢማን የሚባለውን ነገር ጠቅለል አድርገን እንዝጋው ኢንሻአላህ። ያው እስካሁን ስንመጣ በነበረን ሂደቶች ላይ በዋነኛነት ስናወራ የነበረው ነገር ምንድን ነው? ኢማን ንግግር ብቻ አይደለም። ኢማን፣ አቂዳ ምናምን የሚባሉት ነገሮች በንግግር የሚወሩ ብቻ አይደሉም።
በቀልባችን ምናምናቸው ናቸው፣ በምላሳችን ምንናገራቸው ናቸው። ከዛ ደግሞ በተግባር ምናረጋግጠው ነገር ነው። እነዚህ ሁሉ አንድ ላይ ካልተገኙ የምላሱ ብቻውን ዋጋ የለውም። ከቀልብሽ ሳታምኝበት በአካል መንቀሳቀስሽ ብቻውን ትርጉም የለውም። ሳታምኝበት ትርጉም የለውም። ስለዚህ ከሁሉም ደግሞ በጣም ወሳኙ ምንድን ነው? በተግባር የሚመነዘር መሆን አለበት። ወደ ተግባር ካላመጣሽው ኢማንሽ ብዙም ማለት ጥያቄ ምልክት ውስጥ ሊወድቅብሽ ይችላል። እና አርካኑል ኢማን ብለን ዘርዝረን ያየናቸው ነገሮች ሁሉም ከተግባር ጋር የሚገናኙ ናቸው። ምናልባት ለማስታወስ ያህል እነዚህ እንዴት ይገናኛሉ የሚለውን ጠቅለል አድርገን እንየውና ወደ ሌላኛው ነጥብ እንሄዳለን።
ኢንሻአላህ ማለት መጀመሪያ ጀምሮ ያየነው ነገር ነው፣ ግን ሰብሰብ አድርጎ ለማድረግ ያህል እንደተባለው ኢማን በዋነኝነት በራስ ላይ ነው የሚንጸባረቀው። ኢማኑ እንዴት ነው፣ አቂዳው እንዴት ነው ምናምን ብለሽ ሰው የምትጠይቀው አይነት ነገር ሳይሆን ሰውየው ደህና አላህን ፈርቶ፣ አላህን በጣም የሚገዛ፣ አላህን ፈርቶ ከሐራም የሚጠነቀቅ ከሆነ أن تؤمن بالله በአላህ አምነዋል ማለት ነው። በአላህ ያመነ ሰው ነገሮችን የአላህን ትልቅነት ያየ ሰው፣ የአላህን ራህማን ረሒምነት፣ የአላህን ኻሊቅነት የተቀበለ ሰው የሚሰራውን ነገር የአላህን ልቅናን ሰፋሲፍ ነገሮች ላይ አታገኙም። የአላህን ትልቅነት የተረዳ ሰው ትልልቅ ነገሮች ሂማዎቹ ትልልቅ ናቸው እና ያ ራሱ እንደዛ አይነት ነገር ላይ ስታየው ተራ ነገሮች ላይ ከሌለ ኢማን በአላህ አምነዋል ማለት ነው። ወመላኢከቲ ስትይም እንደዚሁ ኢማን ወደ ስራ ሁሉም ወደ ስራ ይወርዳሉ እና ቢያንስ እንደው የአላህና የመላኢኮቹን እንኳ ብንመለከት تؤمن بالله وملائكته በመላኢኮች የሚያምን ሰው መላኢኮች ሁሌ كراما كاتبين በቃ እንዳለ የሚጠባበቁ ያሉት አደጋ እንዲደርስ አይኑ ላይ አደጋ እንዳይደርስ ምናምን የሚከላከሉ፣ እንደገና ደግሞ ሌላም ተጠባባቂ የሆኑ መላኢኮች ለዛ ደግሞ ወንጀሎቹና ኸይሮቹ የሚጽፉ እንዳሉት ያወቀ ሰው ምንም መጥፎ ነገር ላይ አይገኝም። ስለዚህ ያ
ቢገኝ እንኳን ወዲያውኑ ያሰርዘዋል።
ወዲያው እንዲህ የጻፉብኝ ለካ ነው የሚለው እና የሆነ ኢማንሽ ወደ ስራ ይወርዳል፣ ወደ ምን ከመጥፎ ይከለክልሻል እንጂ ኢማን በልብ ነው ብለሽ መጥፎ ነገር የምትሰሪበት አይሆንም። እና ኢማንና ስራ በጣም በልብሽ የተቋጠረ ሆኖ በተግባር የተረጋገጠ የሚለውን ነገር ስታስቢ በቃ መላኢኮቹ ይጽፋሉ። ሐታ ሰላት ሰግደሽ አሰላሙ አለይኩም ስትይ ወአለይኩም ሰላም ብለው የሚጠብቁ መላኢኮች እንዳሉ ነው አይደለ? Feel እያደረግሽ ምን አይነት ሰላት ነው የምትሰግጂው? የእውነት ለካ የሆነ ወአለይኩም ሰላም የሚለኝ መላኢካ አለና ሰላትሽን ያሳምረዋል። ከብዙ ነገሮች ትጠነቀቂያለሽ። ሌሎችም የኢማን መሰረቶች እንደዛ ሁሉም እያንዳንዳቸው
ሁሉም በተግባር የሚረጋገጡ ናቸው። እስከዛሬ ዘርዝረን ያየናቸው በሙሉ ተግባር ላይ ከሌሉ በምላሳችን መመስከራችን ብቻውን ምንም ትርጉም አይኖረውም።
በቀዳና ቀደር የሚያምን ሰው የፈለገውን አይነት ሙሲባ ቢደርስብሽ በቃ አላህ ነው የሰራ ለው የሚለው ነገር ለው ተፍተሁ አመለ ሸይጣን ነው አይደል? እንዲህ ባደርግ ኖሮ እንዲህ ባላደርግ ኖሮ አይልም። ይሄንማ አላህ ወስኖብኝ ነው ለሆነ ለኸይር ነው ብሎ ሪዳ አድርጎ ይቀበላል።
ሰብር አያጣም፣ አላህን
ያው ከሁሉ በላይ ደግሞ የሰው ኢማን ሳይሆን የምንፈትሽበት ኸይር ያላቸው ለራሳችን ራሳችንን የምንፈትሽበት ነው። ኢማናችንን የምናይበት ናቸው ሁሉም ስድስቱም የኢማን መሰረቶች። አንዳንዱ በተግባር በደንብ የሚታይ አለ። አንድ ሰው አኽላቁ ምላሱ ከጠበቀ፣ አኽላቁ ያማረ ከሆነ፣ ለሰው ሰላም የሚሰጥ ከሆነ አይደል? ለምንድን ነው ለሰው ሰላም የሚሰጠው? አላህን ስለሚፈራ እኮ ነው። ይቺ ምላሴ ተናግሬያት የምጠየቅባት ቢሆንስ ብሎ ስለሚፈራ ነው አይደል? አይኑን ከሐራም የሚጠብቀውም እንደዛ ስለሆነ ነው። እና ለሌሎቹም የሚታዩ ነገሮች ይኖራሉ። ግን ለሌሎች ታዩ ማለት ሰዎቹ እሱ ላይ ሂሳብ ይስሩ ማለት አይደለም። ኢማን ነጸብራቁ ይታያል ነው። እስከ ዛሬ ያወራናቸው ኢማኖች በየሌቭላቸው የሁሉም እኩል አይደለም። እንደኛ ድክም ያለቻለን፣ ከዛ ትንሽ ከፍ የሚላለ፣ ትንሽ ከፍ የሚላለ ደግሞ አላህ እንደ ሰሓባዎች እንደ ሰይድና አቡበከር ኢማኑ ቢመዘን ግማሹ የኡማው ሁሉ ይሞላል የተባለለትም አለ። ሁሉም የራሱ ደረጃ አለ። በደረጃው ነው ተሐሙልም የሚያደርገው፣ በደረጃው ነው ነጸብራቁ የሚታየው። ስለዚህ የሆነ ሰው አይደለም ያንን ሂሳብ የሚሰራው፣ የኢማኑ ልኬት አላህ ጋር ያለው። እዚህ ሁሌም ወደ ነፍሳችን የምናያባቸውን ሁሉም ስታይ በአላህ ማመን፣ በመላኢካ ማመን፣ በምናምን የራሳችን ራሳችን መጀመሪያ የምንፈትሽበት፣ ራሳችን የምናይበት፣ የምንለካበት ነው።
ብዙ ጊዜ የሰውን ኢማን አለው ገሌ ኢማን የለውም ገሌ እንዴት ነው ኢማኑ ብለሽ ከማየት በዋነኝነት አላህ ሱብሓነሁ ወተዓላ ራሳችን ኢማን አለኝ ወይ፣ አላህ ምን ያህል ነው ማምነው፣ በረሱል ላይ ሰለም የምታምን ከሆነ ረሱል ሰለም ሱናቸውን ትተገብሪያለሽ፣ እሳቸውን የከለከሉትን ትከለከያለሽ። በኪታቡ የምታምን ከሆነ ኪታቡ ምንም አትቃወሚም፣ ያንን ነው የምትከተየው እንጂ አሁን የፈለገ መጥፎ ስራ የሚሰራ ሰው ምናምን ቢኖር እንደው እኔ አንዳንዴ የምልሽ በቃ ኢማን የሰውን ኢማን ለኪ አድርጎ ማን ነው እኔን የላከኝ?
የአንቺ ስራ አይደለም ይሄ፣ የማይመለከትሽ ነገር ነው።
የኔ ስራ አይደለም። በቃ ምንም የሚፈልገውን ነገር ቢሰራ አላህ ሱብሓነሁ ወተዓላ እኮ ብዙ መላእክቶች ብዙ ወታደሮች አሉት። ቀኝና ግራ አስቀምጦለታል የሚጽፉለት፣ ከፈለገ እንደፈለገ ሊምረው ይችላል። እሱን ምሮት እኮ አንቺን ገደል ያስገባሻል። እሱን ስታሚ ቆይተሽ እሱ የሆነ ነገር ሰራ ብለሽ ስለ እሱ እንዲሚያደርግ እንዲሚያወጣ ስትይ ቆይተሽ አላህ እሱን ምሮት ነፃ አውጥቶት አንቺ ግን የሀሜትሽን ተሸክመሽ ልትሞች ሁሉ ትችያለሽ። እና ስለ ሰው ኢማን ከምንቆጣጠር እኛ ሁላችንም ስለ ኢማን ካወራን ኢማን የሚኖር ነገር ነው። እኔ እየኖርኩት ነው ወይ? ወይ ነገ ኢማን አለን ይላሉ፣ ነገ ሂጃብ ለሷ እነዚህ ያወራሉ፣ እንዲህ ያደርጋሉ። የኛ ጉዳይ አይደለም። ማን አላህ አግዙኝ አለ። እንደ አላህ መታገዝ የሚገባው ጌታ ነው። እስቲ ማን ነው ኢማን ያለው፣ ማን ነው ኢማን የሌለው፣ ማን ነው ሙብተዲ፣ ማን ነው ምናምን ንገሪኝ አላለሽም። ስለዚህ አላህ አግዙኝ እስካላለ ድረስ ሁሉም ነገር ላይ
ምከሩ፣ አስታውሱ ነው።
ሰውየው personally
وما أنت عليهم بمصيطر ም እኮ ይሄ ነው አደለ? الدين النصيحة ነው። በዚህ ሁላችንም እንስማማለን።
በአደቡ ነሲሃ
ማስታወስ ለሙእሚኖች ይጠቅማል የሚለውን አደብ የጠበቀ መሆን አለበት። ከዛ በኋላ ግን አልፈሽ እዚሁ ሂሳብ፣ እዚሁ ሚዛን፣ እዚሁ የጀነት የጀሃነም ብለሽ መመደብ አናቀውም እንጂ የአላህ ስራ ላይ እኮ ነው የገባ ነው።
ካፊር እንኳን በአላህ የካደ ሰው ማለት እኔ ካፊር ነኝ ብሎ የተናገረ ሰው ወይም ስናቀው ክርስቲያን ወይም አማኛ ሙስሊም ያልሆነ ሰው ቢሞት እከሌ ጀሃነም ነው አትበሉ ነው አይደል የተባለው? እከሌ አይባልም። አላህ ምን እንደሚያደርገው ያን ሰው አናቅም። አኼራ ላይ በውስጡ ተውበት አድርጎ ሙስሊም ሆኖ ሊሆን ይችላል። ምን እንደሆነ የምናውቀው
እንደው በክህደት ከሞተ በቃ ካደ ነው። ምንም የምንጠየቀው ነገር የለም። ከተጠየቀ ደግሞ ማን ነው ጀሀነም ጀነትም ተብሎ አይጠየቅም። በቃ የሆነ ሰው ሞተዋል አደለ? ጀሀነም ሊሆን ይችላል ከካደ በክህደቱ ምንም መዳኛ የለውም። ካሻረከ ካጋራ በኩፍር ከሞተ ጀሀነም ነው። ቁርአኑ ይህንን ነው የሚለን፣ ሐዲሱ ይህንን ነው የሚለን።
ግን በኩፍር ለመሞቱ ግን እኛ ማረጋገጫ የለንም።
ካላየን ካላወቅን በስተቀር አንዳንዴ በጣም የሚያጠራጥር የሚመሳሰሉብሽ ነገሮች ራሱ ብዙ አሉ አደለ? እሱን እንተው፣ እንደው ይሄ በኩፍር የሞተው ምናምኑን እንተው። እኛው እርስ በራሳችን ሙስሊሙ ጋር ሙእሚኑ ጋር አማኝ ተብሎ ያለው ሰው እኮ almost ፈርጀን አላህ ስብሓነሁ ወተዓላ ገና ለቂያማ ያቆየውን ልዩነትና ሂሳብ ዱንያ ላይ አቁመነዋል አደለ? ዱንያ ላይ ቆመዋል። በቃ እከሌ የጀሃነም ነው፣ እከሌ እንደዚህ ነው እያልን ነው ያለ ነው። ይህንን ልንል አንደኛ ማን ስልጣን ሰጠን? ለረሱሉ ሰለላሁ ዐለይሂ ወሰለም ያልተሰጠ ስልጣን ለእኛ እየወሰድን ነው። አኼራ ላይ የተቀመጠ ሂሳብ ኺታሙን ሳናቀው ዛሬ ላይ አምጥተነዋል። ያ ሰው ልክ አይደለም በእኛ እሳቤ፣ በእኛ የእስላም ግንዛቤ፣ በእኛ ፈህም፣ የፈህም ጉዳይ እኮ ነው። ልክ አይደለም። አኺራን ሊሞት ሲል እነሱ ልክ ነው በሚሉት አይነት የናቁት የሰደቡት ሰዎች በሚሉት አይነት ቢሞት ምንም አናቅም። የኺታም ጉዳይ እኮ መች አወቅን? እንደው ያ ረብ አላህ ኺታማችን ያሳምርልን። የሁላችንም ጭንቀት ነው አይደል? ኺታሙ ላላወቀ ሰው እዚሁ ሚዛንና ሂሳብ መስራት የአላህን ስራ መሻማት፣ የአኼራውን ዱንያ ላይ ማምጣት፣ ለረሱሉ እንኳን ያልተሰጠ ሰለላሁ ዐለይሂ ወሰለም ስራ መውሰድ የስራ ድርሻችን አለማወቅ ነው። ማስታወስ ነው፣ መገሰጽ ነው፣ መምከር ነው፣ በአደብ በስርዓት ይሄ ነው ያለብን።
አሁን ባለው ሁኔታ ስትመለከቱ እንዲህ በቃል ብቻ አይደለም ዝም የምታነቢው። እኔ አንዳንዴ ማንበብ ራሱ ይፈቀዳሉ አይነት ሁሉ ነው የምለው። ለመሰለሽ መናገር መስማትም ነው አይደል? ሀሜት ሲታማ ሰው ከሰማሽም ነው የምትቀጭው። ጆሮሽ ራሱ ሀሜት ሰምቻለሁ ትላለች። ፈአሪዱ ነው የተባለው። ወኢዛ ኸጠበሁም ጃሂሉን ቃሉ ሰላማ፣ ወይ መጥፎ ነገር የሚወራ ምናምን ካለ አንቺ ከዛ ቦታ ላይ መጥፎ ነገር ሲወራ ከሰማሽ ከዛ ቦታ ላይ ዞር በል፣ ወደ ጥሩ ነገር እስኪመጡ ድረስ ከዛ አካባቢ ዞር በል ኢማን ካለሽ የሚባለው። እኛ ስንከፍተው ፌስቡክ ላይ ምናምን ለአንዱ አንድ ነገር የሚሳደብ ካገኘን ቆይ ምን ብሎ ነው የሰደበው ምናምን እኔ አላውቅም። ያንን በማየታችን አንጠይቅም፣ እንጠይቃለን። ራሱ ማዳመጣችን እንጠይቃለን፣ አንጠይቅም። ኧረ የራሱ ጉዳይ ነው የምናገባኝ። ብዙ ወንጀለኛ ከሆነ አላህ አለ አይደል? አላህ ይተሳሰበዋል። ብዙ ኸይር ካለው ደግሞ አላህ ይቀበለው። ማሻአላህ። ከዛ ውጭ እኔ እየተባሉ ምን ተባለ ይሆን ደግሞ ደስ ይላል፣ ይጣፍጣል እኮ ደግሞ ለዛ ማን ረድ ሰጠ፣ ለዛ ምን ሰጠ።
አላህ ግን አንዳንዴ በጣም ግራ የሚገባሽ ነገር ለኢስላም ብለው ሊሆን ይችላል ይሄን ነገር የሚያደርጉት። ረሱል ሰለላሁ ዐለይሂ ወሰለም በሀያታቸው ዳዕዋ ሲያደርጉ በኖሩበት እድሜ አንድ ቀን ሰውን ተሳድበው ዳዕዋ ያደረጉበት፣ ሰውን ተሳድበው ወደ መንገድ ያመጡበት፣ ሙናፊቆች እንኳን አላህ ነግሯቸው ማለት ነው ማን ማን እንደሆኑ እያወቁ እከሌ እከሌ ናቸው ለአንድ ሰው ብቻ ነበር የተናገሩት አይደለ? እሱም እንግዲህ የራሱ ሕክማ አለው የተናገሩበት ምክንያት። ከዛ ውጭ ለማን ዑመር ረዲየላሁ አንሁ ንገረኝ ይሉት ነበር አይደል? ከ list ውስጥ አለሁ እስኪ እኔ ያለሁበት ወይ እያሉ ይጠይቁት ነበር።
እሳቸው ያላስተማሩበት መንገድ፣ እሳቸው ያልመጡበት መንገድ የእሳቸውን ሱና እናስተምራለን ብለን የሰው ቀልብ ሰብረን ተሳድበን ራሳችን ወንጀል ገብተን የትኛው መንገድ ነው ይህንን ያስተማረን? ማለት ከየት የመጣ ነው? ምንም እኮ ከኢስላም ጋር የሚጋጭ ነገር እኮ ነው።
ሁላችንም ልናስተካክለው የሚገባ ነገር
ሰው ሲሳሳት ዝም ብለሽ ማየት የለብሽም። አደቡን ጠብቀሽ በስነ ስርዓቱ ልታስተምሪ ትችያለሽ። ስትማማሪ ደግሞ ቀልብሽ ሳይሳበር ሳትጣይ ተስማምተሽ መሆን ይቻላል። ያ ነገር መማማር ትችያለሽ። ግን ስድብና መጣላት መከፋፈልን ኬት ያመጣ ነው? ሱና ነው? ከማን ከማን መንገድ ነው የወሰድነው? በጣም ነው ግራ የሚያጋባኝና ይህም ጥንቃቄ ልናደርግ ይገባናል።
የቁርአን አለ አይደል? ወላ ቱዘኩ አንፉሰኩም ነው። አንቺ እኮ ሌላን ሰው አብጠርጥረሽ ስለ ወንጀሉ ስለ ጥፋቱ አወራሽ ማለት ራስሽን አጸዳሽ ማለት ነው። አላህ ግን ወላ ቱዘኩ አንፉሰኩም ነፍሶቻችሁን በፍጹም
ሁወ አዕለሙ ቢመን ኢተቃ ነው።
አላህ ነው የሚያውቀው። ወላ ቱዘኩ አንፉሰኩም ነፍስሽን ራሱን እኔ ልክ ነኝ ብለሽ ነው ሌላን ሰው የምትናገሪው። ልክ ነኝ እንዳትይ ግን አላህ ከልክሎሻል። ፈላ ቱዘኩ አንፉሰኩም በቃ ራስሽን አታጥሪ። አንቺ ራስ ጠራው ካላሽ ደግሞ ሌላውን ሰው እንዴት ብለሽ ነው የምትናገሪው? እኔ ልክ ነኝ ልክ አይደለም ይህን እንዳንል አላህ ከልክሎናል። አላህ የከለከለውን ነገር ነው። ሁወ አዕለሙ ቢመን ኢተቃ ማነው ኢማን ያለው? እኔ ነኝ እንጂ ማውቀው አንቺ አይደለሽም። ኸላስ
እኮ በአፉ እኔ ልክ ነኝ ባይልም ኸይር ያየኝ Indirectly የሆነ ሰው ልክ አይደለም ስትይ እኔ ልክ ነኝ ነው።
እንደማለት ነው።
የሆነ ቦታ አትሂድ እሱ ጋር ያጠምሃል ካልሽ የኔ ብቻ ነው ልክ ነው እያልሽ እኮ ነው። ሊሳነል ሐል ብቻ ሳይሆን ከዛ ያለፈ ተግባራዊ ነገር ነው። በቃ እኔ እበልጣለሁ የሚለውና ሐቂቃ ሁላችንም ልንጠነቀቀው የሚገባ ነገር ነው። ኢማን ተግባር ነው። ራሳችን ቀድመን የምንፈትሽበት ነውና መጀመሪያ ነፍሳችንን እኔ አጥቃ የሆነውን ሰው አላህ ነው የሚያውቀው።
ኢማን የሚባለው በሁሉም ሀያታችን የሚተገበር ነው። አኽላቃችን ላይ ይታያል፣ አኗኗራችን ላይ ይታያል፣ ትዳር ህይወታችን ላይ ከልጆቻችን ጋር፣ ከጎረቤት ጋር፣ ከሙስሊም እህቶች ጋር የምትኗኗሪበት መንገድ ነው። ማለት ዝም ብለሽ የምታወሪው ብቻ አይደለም። በቃ እያንዳንዷ ውሎሽ አዳርሽ እንዴት ነው የሰነበትሽው በዛ የምትፈትሽው ነገር ነው እና በቃል ማነብነቡ ብቻ ሳይሆን አሁንም በደንብ ትኩረት ሊሰጠው የሚገባ ነገር ምን ያህል ወደ ህይወታችን አምጥተነዋል፣ ምን ያህል ተኗኑረንበታል፣ ምን ያህል አላህን ፈርተናል የሚለውን ነገር ቆም ብለን ልናይ ልንፈትሽ ይገባናል። ማወቁ አንድ ነገር ነው። የኢማን መሰረቶችን ማወቁ የመጀመሪያው ነገር ወሳኝ ነገር ነው። ካወቅም በኋላ ደግሞ ወደ ተግባር መምጣት ይጠበቅብናል። ረሱሉ ሰለላሁ ዐለይሂ ወሰለም እያንዳንዷን ነገር በተግባር ነው ያሳዩን። ሰሃባዎችም እንደዛው ማለት ያወቋትን ነገር ኢማን የሚባለውን ነገር ተግብረው ነበር ያሳዩን የነበረው ከመናገሩ ከማስተማሩ ባሻገር ማለት ነው። ስለዚህ ወደ ተግባር ልናመጣው ይገባል። ቅድሚያ ደግሞ ነፍሳችንን ነው ማዳን ያለብን። ከነፍሳችን ቀጥለን ወደ ሌላው እንሄዳለን። የሰውን አይብ የሰውን ነውር ከማዝረክረክ ከማውጣት ይልቅ የእኛን አይባችንን አላህ ሰትሮን ነው እንጂ እኮ ወላሂ አላህ ባይሰትረን እንደው ነውራችን አያቀራርበንም ነበር አይደለም እንዴ? እርስ በራስ ራሱ መቀማመጥ አንችልም ነበር ማንም ከማንም ጋር። ግን አላህ ሰትሮን ነው። ስለዚህ ያ የሰተረኝን ነውር አላህ እንዳያጋልጠኝ ወደ ራሴ ነው ማየት ያለብኝ፣ ራሴን ነው ሙሐሰባ ማድረግ ያለብኝ፣ መፈተሽ ያለብኝ፣ ማረም ያለብኝ እንጂ እከሌ እከሊት የሚባለውን ነገር አቁመን ማስተማሩ እንዳለ ሆኖ አሁንም ትኩረት ሊሰጠው ይገባል። መማማሩ ማስተማሩ እንዳለ ሆኖ ወደ ሰው መጠቆሙ ቢቀር ኸይር ነው። ቁርአኑ ግልጽ አድርጎ ነው ያስቀመጠልን። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። በቃ ማንም ነፍሳችሁን አታጥራሩ፣ አላህን ፈሪያችሁ ማን እንደሆነ አላህ ብቻ ነው የሚያውቀው። ዱንያ ላይ አላህ ዘንድ በላጫችሁ አላህን ፈሪያችሁ ነው ብሎናል አይደለም? ማን ነው አላህን ፈሪ? ማን ታውቂያለሽ አንቺ? ምንም የምታውቂው ነገር የለሽም አይደል? ሐዲስ ላይ ተነግሮናል። ሴተኛ አዳሪዋ ውሃ ስላጠጣች ውሻውን ጀነት አስገባት። ያችኛይቷ ደግሞ የምትሰግደው የምትሰድቀው የምትጾመው ድመት ስላስራበች የጀሃነም ናት ተባለ። የምናውቀው ነገር የለንም። ስለዚህ ወደ ተግባር እናምጣው፣ እንኖረው። ኢንሻአላህ መልእክታችን ነው የሚሆነው። ተመልካቾቻችን እንግዲህ ረዥም ጊዜ የፈጀብን የኢማን መሰረቶችን መዘርዘር ዛሬ ጨርሰናል። አልሐምዱሊላህ ረቢል ዓለሚን። በሚቀጥለው ፕሮግራማችን ደግሞ ኢንሻአላህ ከዚሁ ቀጣይ የሆነውን ለኢስላም መኖር ወይም ኢስላምን መኖር ስንል ምንን ማምጣት አለብን፣ ምንን ማድረግ አለብን የሚለውን የምንዘረዝር ይሆናል። እስከዛው ድረስ መልካም ቆይታ ይሆንልን። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።